የገቢ ግብር ረቂቅ ማሻሻያ አዋጁ የደሞዝ ገቢ ግብር ጫናን በተወሰነ መጠን የሚያቃልል መሆኑ የገንዘብ ሚኒስትር ዴኤታ ኢዮብ ተካልኝ ተናገሩ። የሕዝብ ተወካዮች ምክር ቤት የፕላን በጀትና የፋይናንስ ጉዳዮች ቋሚ ኮሚቴ በረቂቅ ማሻሻያ አዋጁ ላይ የአስረጂ መድረክ አካሂዷል። ከመቀጠር ከሚገኝ ገቢ እስከ 2000 ብር ድረስ ከግብር ነፃ መደረጉን በተመለከተ በመድረኩ ጥያቄዎች ተነስተው ምላሽ ተሰጥተውባቸዋል። ተመልካቾቻችን በዚህ ጉዳይ ላይ እንቆያለን። በቀጥታ መስመራችን የሚገኘው ባልደረባችን ሳምሶን ገድሉ ተጨማሪ መረጃዎችን ሊያደርሰን በቀጥታ መስመራችን ላይ ይገኛል። ሳምሶን እንደምን ውለሃል? በአስረጂ መድረኩ ላይ በዋናነት የተነሱ ጥያቄዎች ምንድን ናቸው? ምንስ ምላሽ ተሰጠባቸው?
አመሰግናለሁኝ ሪሳል። እንግዲህ በዚህ የሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በገቢ ግብር ረቂቅ ማሻሻያ አዋጅ ላይ አስረጂ መድረክ ነው ያካሄደው። በዚህ መድረክ ላይ እንግዲህ ከገንዘብ ሚኒስቴር እንዲሁም ደግሞ ከገቢዎች ሚኒስቴር ጉዳዩ የሚመለከታቸው አካላት ተገኝተው ከቋሚ ኮሚቴው ለተነሳላቸው ጥያቄ ማብራሪያና ምላሽ ሰጥተዋል። በስፋት እንግዲህ ብዙ ሰው የሚጠብቀው በዚህ በመድረኩ ላይም የተነሳው አንዱ ጉዳይ የዚህ የደሞዝ ገቢ ግብር ጉዳይ ነው። እዚህ እንግዲህ በአዋጁ ላይ ከዚህ ቀደም ከነበረው ማስተካከያ ወይም ማሻሻያ ተደርጎበት ድጋሚ ቀርቧል። ይህ ማሻሻያ እንግዲህ ድሮ ይቆረጥ የነበረውን የዝቅተኛ የገቢ ግብር 600 የነበረውን ወደ 2000 ብር ከፍ ያደረገ ነው። ስለዚህ ከአንድ የዝቅተኛ የወር ደሞዝተኛ የሆነ ወይም ደግሞ አሁን ባለው የደሞዝ scale መሰረት እንኳን ብንመለከተው ዝቅተኛ ተብሎ የሚታሰበው 4567 አካባቢ ነው። በዚህ መካከል ያለ አንድ ደሞዝተኛ 2000 ብሩ ከታክስ ወይም ከግብር ነፃ የሚሆንለትና የተቀረው ደግሞ በተቀመጠው የልኬት መሰረት ወይም ደግሞ መጠን መሰረት ታክስ የሚቆረጥበት ስለመሆኑ ተነስቷል። ይህ እንግዲህ በሕዝብ ተወካዮች ምክር ቤት በዚህ ቋሚ ኮሚቴ አባላትም ጥያቄ ተነስቶበታል። እንግዲህ ትንሽ ነው፣ አሁን ካለው የኑሮ ጫና አኳያ እንዴት ታስቦ ነው ይህ 2000 ብር ላይ ሊቀመጥ የቻለው? ከዛ በላይ ከፍ ማለት አልነበረበትም ወይ የሚል ጥያቄዎችን ተነስተዋል። እንግዲህ የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ደግሞ ለዚህ ለተነሱ ጥያቄዎች ምላሽ ሰጥተዋል። ምላሽ ሲሰጡ እንግዲህ እንዳነሱት ከሆነ እንግዲህ በመንግስት በኩል በጣም ከፍተኛ የሆነ ቁርጠኝነት ስለመኖሩ አንስተዋል። ይሄንን ከፍ የማድረግ ትልቅ ፍላጎት ስለመኖሩ አንስተዋል። ግን ከዚህ በፊት ተሻሽሎ የማያውቅ በመሆኑና ተደራራቢ ጫናዎችን የሚያመጣ በመሆኑ፣ ከዛም ባሻገር ደግሞ ክልሎች ከፍተኛ የሆነ ገቢያቸው የሚሰበስቡት ከዚህ ከደሞዝ ገቢ ግብር ላይ በመሆኑ ሌሎች ክልሎች ላይም ጫና የሚፈጥር በመሆኑ ይሄንን balance ለማድረግ ወይም ደግሞ ለማስተካከል በሚል ነው እንግዲህ 2000 ብር ላይ የተቀመጠው የሚል ሀሳብ አንስተዋል። ይህ እንግዲህ በቀጣይ ጊዜያት እነዚህ ይህና የመሳሰሉት በዚህ በአዋጁ ላይ የተካተቱት ጉዳዮች እንግዲህ የህዝብ መድረክ ይደረጋል። በዛ ላይ የሚነሱ ጥያቄዎች ተካተው ወይም ሀሳቦቹ ተካተው በቀጣይ እንግዲህ ወደሚቀጥሉት ደረጃዎች የሚሻገር ይሆናል።